ውድ የአዲስ አድማስ ዩቲዩብ ቤተሰቦች፣ ታዋቂው ጋዜጠኛ ቴዎድሮስ ተክለአረጋይ ወጣቷ ድምፃዊት ራሄል ጌቱ ለአዲስ ዓመት ባወጣችውና እቴሜቴ ስትል በሰየመችው አልበሟ ውስጥ የተካተተውን ኢትዮጵያዊ የሚል ዜማዋን አድንቆና አወድሶ በፌስቡክ ገጹ ላይ ያሰፈረውን ጽሑፍ እናጋራችኋለን። ቴዎድሮስ ተክለአረጋይ የራሄል ጌቱ ኢትዮጵያዊ የኔ አንደኛ በሚል ርዕስ ነው ጽሑፉን የሚጀምረው። እነሆ። የፓብሎ ፒካሶን ገርኒካ ስዕል የፈጠረው ሁለተኛው የዓለም ጦርነት ነው። ህወሓት ባርኮ የጀመረው ጦርነትም እንዲሁ የብዙ የፈጠራ ስራዎች መነሻ መሆኑ እየታየ ነው። ኪነ ጥበብ ከምቾት ይልቅ መከራን የሚፈልግ ይመስለኛል። በቅርቡ ከ100 በላይ የጥበብ ሰዎች ተሰባስበው በ20 ቀናትና ሌሊቶች የሰሯቸው ስለ ኢትዮጵያ የተባሉ መንትያ አልበሞች የዘመናችን ሀገራዊ ሐውልቶች ሆነው ይጠቀሳሉ። ድምፃዊት ራሄል ጌቱ ሰሞኑን የለቀቀችው እቴሜቴ አልበሟ ውስጥ ኢትዮጵያዬ የተባለው ቁጥር አንድ ወኔ ቀስቃሽ ዜማ በቅርብ ከተሰሩ ሀገራዊ ዜማዎች ሁሉ ለየት ያለ ሆኖ አግኝቼዋለሁ። በአሚናዎች እንጉርጉሮ የሚጀምረው ይህ ዜማ ድምፃዊቷ ከፍ ያለ ስፍራ ላይ ሰንደቅ ዓላማዋን ተክላ እስኪጠናቀቅ ሙሉ ሆኖ ዓይንንም ጆሮንም ሰቅዞ የመያዝ ኃይሉን አሳይቶናል። ስራው ሲያልቅ ማን ነው ይህን ምታት የፈጠረው የሚል ስሜት ፈጥሮብኛል። የግጥሙ ደራሲ ናትናኤል ግርማቸው ነው? የኢዮኤል መሐሪ ዜማና ቅንብር ነው? የቅድስት ይልማ ዳይሬክተር መሆን ነው ወይስ የሰዳኪያል አየለ ሲኒማቶግራፈርነት? አንድ ቦታ ላይ ቆሞ ለይቶ ማመስገን የሚቻል አይመስለኝም። የአማርኛ ዘፈኖች የጀርባ አጥንት የሆነው እናናዬ እህም እናኑ እንኳ የክብር ቦታ አግኝቷል። እናና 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 ይጥለፈኝ ቀሚሷ ገበኗ ጠብ እርግፍ ያርገኝ ለክብሯ ሆዴ እንዳታጣላኝ ካድባሯ። እናና እናንዬ እናት ዓለም የደም ያለላ ሰበዝ ቀለም ትላለች። ቀጥላም እረሰው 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 ጌጣብቱ እረሰው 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 ኩራቱ እንደምን አይከፋው አንገቱን አይደፋው ሲከፋት እናቱ እያለች የዛሬዋን ኢትዮጵያ ወቅታዊ ሁኔታ በአጭር መስመሮች ስላ ታሳየናለች። ራሄል የምታዜማት ገጸ ባህሪ የኢህአዴግ ዘመን ልጅ፣ ብሔሯ አማራ ናት። በልጅነት ፍቅርሽ የሰቀልኩት ሰንደቅ የታቀፍኩት በጄ የዜግነት ክብር ስል የዘመርኩት ከሰልፍ ማልጄ ያቆመሽ ካድባርሽ የነፃነት ደጄ እሱ ነው እሱ ነው ወዳጄ ብላ እያዜመች ነው ራሷን የምትገልጸው። በአሚናዎቹ እንጉርጉሮ የጀመረው ሐዘንና ልበ ሙሉነት የተቀላቀለበት ዜማ ከቅድስት ይልማ ዝግጅትና ከራሄል ጌቱ እንደ አዚያዜማዋ ሁሉ የቆፍጣና ፋኖ ምስለ ትወና የገጸ ባህሪዋን ማንነት እንደ ፎቶ ታሳየናለች። እረ ጎራው እረ ዱሩ ጃል እንዴት ነው ዳር ድንበሩ የእሷን ክፉ ቆሜ ከማይ ያሳደገኝ አፈር ይብላኝ ስትል ለዚያች የልጅነት ህልሟ ራሷን የመስጠት ቁርጠኝነቷን ቆርጣ ታሳየናለች። እረ ጎራው እረ ዱሩ እያለች ዱር ታስገባናለች። እረገኝ እረገኝ ንቢቷን ቀፎዋን የነኩባት ቤቷን እረገኝ እረገኝ ፍምሳት ተባይ ሀገሬን ሲንቃት ባይ ካንገት በላይ በላይ ሁሉ ካንገት በላይ በላይ ያለ ሀገር ኑሮ ስቃይ ማን ኢትዮጵያን መሳይ ሲሳይ ሲሳይ ነች እሷ ሲሳይ እያለች የፍቅሯን ጥግ የቁጭቷን ጠርዝ ያለ ሀገር እያለች ሲርባት እሸት ሲጠማት ቅራሪ ያቀመሷትን የእናቷን ቀሚስ ተከትላ የሄደችባትን የሀገሯን ስቃይዋን ታጋራናለች። ብሞትለት ሞት አነሰኝ ስትል ነው አፈር ገፍቶ ለፍቶ የሚያጎርሳትን ቀን የጎደለበትን ቤቱ የፈረሰበትን የአጋንንቶች ሰይጣናዊ በትር ያረፈበትን ወገኗን ነው ብሞትለት ሞት አነሰኝ የምትለው። ይህ ቃሉ ነው። ምስሉ ከዚህ በላይ ጮሆ የሚናገር ነው። እናናዬ እናናዬ ስትል አንገቷ የሚሆነውንና የሚያስተላልፈውን መግነጢሳዊ ምስል በማሳየት ካልሆነ በቃላት መግለጽ አይቻልም። ቅድስት ይልማ እንደ ምንጊዜውም በኢትዮጵያዊ የሙዚቃ ቪዲዮ ላይ ተጠባለች። የሙዚቃ ቪዲዮ በራሱ ጥበብ ከመሆኑም ባሻገር ስራውን ከፍ የማድረግ ኃይል አለው። ቅድስት ተክናበታለች። ጥላሁን ገሰሰ ንጉሠ ነገሥቱ ፊት በቀረበ ጊዜ ያሉት ድምፅህን ጠብቀው ነበር። ለራሔልም ይህንኑ ነው እምደግምላት። ኢትዮጵያዬን በ2 ቀናት ውስጥ ከ30 ጊዜ በላይ ሰምቼዋለሁ። ገና ብዙ ጊዜ እደጋግመዋለሁ። ሙያተኞቹ ሁሉ ክበሩልኝ። ውድ የቻናላችን ተከታታዮች፣ ትኩስ ቪዲዮና መረጃዎች እንዲደርሳችሁ የአዲስ አድማስ ዩቲዩብን like እና subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ።